ግብፅ ጦሯን ሶማሌ ላይ እንዳሰፈረች ሰማህ አይደል? አዎ ሰምቻለሁ። ይህ እኮ ታዲያ ለእኛ ትልቅ የምስራች ነው። ምን ማለት ነው? ማለትማ አጋጣሚውን ተጠቅመን መንግስትን ለመጣል ከዚህ የተሻለ አጋጣሚ ይኖራል ብዬ አላስብም። ስማ፣ ያንተን ባላቅም የእኔ ችግር ከስርዓቱ እንጂ ከህዝቤና ከሀገሬ ጋር አይደለም። ስርዓቱንም ቢሆን ነገ ከመንግስት ጋር በመስማማት ልቀይርና ልፈታው የምችለው ነገር ነው። ምክንያቱም እኔም ሆንኩኝ መንግስት ሁለታችንም ኢትዮጵያውያኖች ነን። ግብፅ ወይም ሶማሊያ ልትወጋ ስትመጣ ደግሞ ለይታ መንግስትን ለመውጋት አትመጣም፣ ሀገርና ህዝብህን ለማጥፋት ጭምር እንጂ። ዛሬ ጥያቄዎች ያልተመለሱም ብዬ የነገዋን የልጆቼንና የልጅ ልጆቼን ሀገር ለጠላት አሳልፌ የምሰጥ አይነት ሰው አይደለሁም። ከነገስታቱ ጀምሮ አሁን እስካለው መንግስት ድረስ ሁሉም ባመኑበትና በተመቻቸው መልኩ ኢትዮጵያን ገዝተዋል። ነገም የሚነሱ የኢትዮጵያ ነገስታትም ሆኑ መንግስታት ኢትዮጵያን እንደተመቻቸውና እንደፈለጉት ሊገዙ ይችላሉ። ያ ማለት ግን በኢትዮጵያዊነታቸው ይደራደራሉ ማለት አይደለም። ስለዚህ አንድ የምነግርህ ነገር ቢኖር ሁሉም መንግስት የራሱ ጥሩ ጎንም መጥፎ ጎንም አለው። ዛሬ ይሄ መንግስት ስላልተመቸኝ ብዬ ግን ነገ የልጅ ልጆቼን ሀገር አሳልፌ የምሰጥ አይነት ሰው አይደለሁም። አረረም መረረም ሀገር ሀገር ነች። ከዚህ በኋላ የጥያቄ የሚነሳብህ ከሆነ አንተንም ከግብፅና ከሶማሌ ጠላቶቼ ለይቼ አላይህም። አሁን ውጣ።
ሴራው ይክሸፍበት።